የዳዊትን ኮንሰርት ለገባችሁና እዛ አካባቢ ለነበራችሁ ብቻ ነው የሚሆነው። አንዱ የፈረደበት ጓደኛዬ ዲያስፖራ ነው፣ ከውጭ መጥቶ እንደምወድ አውቆ የዳዊትን ከጓደኞቹ ጋር ጋበዘኝ ኮንሰርቱ። እሺ ብለን ስንሄድ በቃ ጥቅጥቅ ብሏል ምናምን፣ የደበረኝ ግርግር ምናምን እንደዚህ ሲበዛ አልወድም። አይ ውጭ አባቶቹን ወግ እንትን እያልኩኝ ግሮሰሪ በረንዳ ላይ እጠብቃቸዋለሁ ብዬ እኔ ወደ የሆነ ቦታ ሄድኩኝ፣ እነሱ ገቡ። ሲደብረኝ ቲክቶክ ምናምን ስከፍት አንዷ ልጅ ቅልብ ቅልብ ስትል አየኋት። በቲክቶክ አወራታለሁ። Live ምናምን ትገባለች። ቆንጅዬ ነች በጣም ነይ ምናምን ከነበረች እዛ ከሀገር ፋራ ጋር እዛ እንትን ከምትቀባቢ ብዬ ጠሯት፣ መጣች። እዛ ላይ እንደማውቃት ነው እዚህ ጋር የሚሆነችው። መልኳ ቆንጅዬ ነች። እዚህ ጋር እየተጫወትን እኛ አንድ ኮንሰርቱ አልቆ መጡ። እንኳን baby እንኳን ያልገባ ኮንሰርቱ ምን ነው ስላችሁ እንዴ በጣም ጭሰት ነበር አሉ። በበቻ ምናምን ቤርጎ ቤርጎ ነው የሚሸተው አሉ። በጠቅላላ እንትኑ አዳራሹ ላብ በእንትን በቃ ነበር ሲቀዳ የነበረው ተባለ። ጨሷ ለረከሳ ኮንሰርት 300 እና 400 ብር እና 500 ብር እያደረጋችሁ እንዴት ነው ነገሩ? የዳውም ልጅ ይግባ ይግባ እንደዚህ እንትን እኮ አይደለም እኮ፣ ግብ ግብ እኮ የለውም። በቃ ጸዳ ያለ ኮንሰርት ካዘጋጀ በውድ ነው። የድሃ ልጅ መዝሙር ነው ማዳመጥ ያለበት ተብለናል። መዝሙር ነው ማዳመጥ ያለብን። ግብ ግብ የለውማ። ጥላ ፎቅ ነኝ VIP ነኝ ምናምን ብትልም እኮ የእነዚህ የሚጨሰው ጭሰት እንደዚህ አይቆም መቼስ አየር ወደዛም ይመጣልሃል። የትስ ብትሆን ትስበዋለህ። አሃ ስንቱ እኮ ስንቱን ነገር አድርጎ እኮ ነው የሚገባው እዛ። የሆነ ጊዜ የሆነ ፊልም እንትን ልሰጥ ወደ ፋና ነው ምናምን ሲሄድ ከፒያሳ ጋር ዶልፊን ጋቢና ገባ አንዱ ኳስ እኮ ደጋፊ እኮ 7 ሰዓት ነው 8 ሰዓት ላይ ኳስ ላይ ዝንጥ ብሎ ፈርዞ አጨሰው። ሹፌሩ አበደ። በቃ እየበረረ ሄደ። በቃ ልጁ እዛ ጋር ወረደ፣ እኛ ሄድን። አበደ ሹፌሩ። እኔ ራሴን ያመኛል እንደዚህ አይነት ነገር። ቤቱ ጫማው ገና ገና እኮ ሊደግፍ እየሄደ ነው። አይዞ ሲመለስ እንዳያገኝ አልኩት። ኮንሰርትም ክላም ስትሄድ እኮ በቃ ንጽህና ምናምን ጠብቀህ እኮ ነው የምትሄደው። እንዴ 6 ቀን ያረካውን ምናምን ፓንትና ካልሲ ምናምን አድርገህ ክለብ ገብተህና ኮንሰርት ገብተህ ማጨስ እንዲህ ዳዊት ምን ሆነ ነው እንደዚህ ርካሽ ያረከው ነገሩ? ብትወስ ሌላ ቀን ጸዳ ያለ ነገር ካዘጋጀ ከጋበዝከኝ እኔ እገባለሁ በጓሮ ከጋበዝከኝ ነው። አለበለዚያ የድሃ ልጅ ደግሞ ኮንሰርት ምን ያደርግለታል ካልክ በቃ ምናምን አበርታኝ የሚለውን መዝሙር በሲዲ ገዝተህ ትሰጠኛለህ። እሱን ተኝቼ አዳምጠዋለሁ ጋቤን ለብሼ በቃ እንዲተባብለን ክለብ እንገባለን። ያው ተመሳሳይ ሰው ነው። ከዛም ኮንሰርቱ እንዳለቀ የመጣው ሰው አቦነኑት። እዛም ሩጫ ከሽንት ቤት እንትን በቃ ምን ታስሮ የተለቀቀ እንትን በሉት ወጥቶ የማያውቅ ህዝብ ሁሉ ሽንት ቤት ስገባ ሴቷም የሆነ ሙዚቃ ሲከፈት እጅ መታጠብ የለ እንዲህ ሱሪዋን ቀሚሷን እንዳደረገች ብድግ እየሮጡ ወንዱም ይገባል። ያንጅል እንደዚህ አራግፎ ወዲያው ሄዶ መጫወጥና cheers ምናምን ማለት እንዴት ነው ነገሩ? እንዴ እንደ ሙስሊሞቹም በሶፍትም በምንም አታረግም። ሴቶቹም ሀብታም ማድረግ ነው። ውሃ እዛ ጋር ከወስዱ ጋር መተሽ መተሽ ውሃ ከሌለ እስካንድራባ ማድረግ ነው። እንዴ እጅ እንኳን ሄዳችሁ እዛ ጋር ክለብ ላይ ሁሉ የተሟላ ነገር ላይ ትልቅ ክለብ ላይ ሲሆን ነገር አድርጋችሁ መውጣት ነው እንጂ እንዴት ነው ነገሩ? ማጨስ እንደዚህ አለ እንዴ? ጉድ እኮ ነው። እኔ ዲያስፖራም ሲሰክርብኝ ይሄ ነገር አያዋጣኝም ምናምን ብዬ ያችን TikToker ይዤ ከቦሌ ወደ ጊዮርጊስ እየመጣሁ ጊዮርጊስ አካባቢ የሆነ ባልና ሚስት ምናምን ሊሸኑ ያቀባብሉላቸዋል። ሴቷን ብልቷን እንዲህ ታደርጋለች ልትሸና እንዲህ ብላ አዱ እየሰራችሁ እንትን ላይ ወንዱም ያንጀል ይዞ እንትን ይፈልጋል የሆነ ቀዳዳ ነገር ተው አልኳቸው። እኔ የምጠጣው መንገድ ላይ የገዛሁት ድራፍት እንትን አይላድ ነበር። እሱን ጨልጬ እሱ ላይ ያሸናኋቸው። ሴቷንም እንደዚህ አጥባ ሸናችሁ፣ ወንዱም ነገር አድርጎ ሸና። ሂዱና ከአዲስ አበባ ውጪ እዛ ከሸገር ሲቲ ምናምን ውጪ እዛ ሄዳችሁ ድፉት አልኳቸው። እንደዚህ መቅበጥ ቀረ። ድሮ አራዳ ላይ አዲስ አበባ ላይ ምናምን እንደዚህ መሽናት ቀረ። ፒያሳ ላይ መሽናት ቀረ። እኛ ነው አንደኛ የተነሳ ነው እኮ ከፒያሳ። አቡቹና ዱዬ ሰሩልን። በቃ እንዲህ አይሸናም። በቃ እንደዚህ አገሪቷ ለእንትን ለእግረኛውም ለሳይክል ለሚነዳውም ለመኪናም እንትን ለሚለውም የተመቻቸች ጥሩ አየር ሳቡ። ቢቸግራችሁ እንኳን ጥግ ላይ ቁጭ ብላችሁ ትውላላችሁ ተብሎ በመቀመጫም ተሰርቶ እንትን ተደረገ። በውስጥ አውርታችሁኛል። የእንትን የሰፈሬም ልጆች እዛም የተክለ ሃይማኖትም የቀበና አካባቢም ልጆች እንደዚህ ታስረን ነበር በኮሪደሩ እንደዚህ ቀልደን አላችሁ። አዎ እሱ አይቀለድማ። በቃ እኛም እኮ አንዳንድ ነገር ስንሳሳት ገብተን ተቆንጠን እንወጣለን። ያው ቁንጫና እንትን እኮ ነው ትርፋችን፣ ቋቁቻ ከእስር ቤት በኮሪደሩና በእንትን በአባይ ቀልድ የለም ተብሏል እኮ። በቃ አዱዬ በ24 ሰዓት እየሰራች እንትን የምትለው እኮ ለኛው ነው። እሷ ከዚህ እድሜ በኋላ ምን ያደርግላታል? እነዛ እንደዛ ተቆጥቼ ምናምን በቃ አሲጄ ባይላንድ ሰደርኳቸው። እኔም ወደ ሰፈሬ የመሸበት የሚል ፔንሲዮን አለ፣ እዛ ገባው ተኛን። ከዛች ከቲክቶከሯ ትንሽ ሸለብ እናደርገኝ ብንን ብዬ እጄን ሰደድ ሳደርግ ጥንክርክር ብሏል። እንዴ ወንድ ነው እንዴ? ምንድን ነው እንደዚህ የጠነከረ የሴት ገላ ነው እንዴ ምናምን ብዬ አብርቻ ያለው እዛ በጭፈራም እንደገና እዚህ በእንቅልፍም ሜካፑ አለቋል። አቸን ነው አይኔ ነው እንዴ ብዬ እንደገና አይኔን ገልጭ ስል አዳነ እንዴ አይኔ ይሆናል ብዬ እንደገና ሸት አድርጌ ስል ሲሳይ አጌና በሁለት አይኔ እንደዚህ አድርጌ ስል እንደገና bro የሚለው ያ ደግሞ እናንተን የሚያነቃችሁ ማለት ነው እሱ ምን ጉድ ነው አልኩና ከቦርሷ ሜካፕ እንደገና አወጣውና ቀባብቻት በል bro ተኛ ዙርና ተኛ ብዬ እኔም ተኛው። እግዚአብሔር ያክብርልኝ።